ወበረካቱ ውድ ቤተሰቦች ሰላም ብያለሁ። Like እና subscribe አድርጉ። እንግዲህ የሁላዙ እንግዲህ እንደዚህ ገበያ መስሎ የምታዩት የት ሀገር ገበያ አልበላችሁ፣ በየሀገራችሁ ገበያ አለ አይደለ? ወይም ስብሰባ የሆነ ነገር ሰው ተሰብስቦ እንግዲህ ይሄ የድንበር ኑሮ ይሄን ይመስላል ነው የሚለው። አንቺ ቦታ የምታውቃት ሰው ይላል። እንግዲህ የት ሀገር እንደሆነ አላውቅም። የድንበር ኑሮ ነው ይሄ የሚመስለው። እንግዲህ ቤቱ ሁላ ሸራ የተወጠረበት ምናምን በቃ ይህንን ያክል ገበያ የሚያክል ሰው የት ነው የሚሄደው ይመስላችኋል? ሳውዲ አረቢያ ነው የሚገባው። ሳውዲ አረቢያ ማለት ነው። የሚገርመው ነገር እንደዚህ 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 ተጓተን ተጓተን እንደዚህ ይሄ ብቻ እኮ አይደለም። ይሄ እኮ አሁን ይሄኔ በአንድ የሚጓዘው ነው። ደግሞ ከኋላ የሚመጣ እኮ ይኖራል። ከፊትም የገባ አለ። ከፊት ከኋላ ደግሞ የሚመጡ ገና አሉ ማለት ነው። ግን ሀገራችን እንደው ምን ላይ እየደረሰች ነው? እንደው ስብሃናላህ። ኧረ እንደው ምን ጊዜ ላይ ደረስን? ወላሂ ስደት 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 ስደት፣ ትልቁ ትንሹ በቃ መሄድ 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 ሆነብን። እንደው ምን ይሻለናል? እንደው አቤት። አንደኛ የሀገሩ ሰላም ማጣት፣ ሁለተኛ የኑሮ ውድነት፣ በቃ እያባረረው ያለው ህዝቡን ይሄ ነው። አሁን ላይ ለምሳሌ ምን ይመስላችኋል? ሀገር ላይ ሰላም የለም። ለሰላምም እያሉ በተለይ ወንዱ ወንዱ ሽሽት እየመጣ ነው ማለት ነው። ወንዱ ወጣቱም ሆነ ማንኛውም ወንዱ ሽሽት እየመጣ ነው ወደ ስደት። ሁለተኛ ነገር ደግሞ የኑሮ ውድነት፣ ኑሮ ውድነት በተለይ አብዛኛው የሚመጣው ሰው ምንድን ነው ቤት ለመስራት ነው የምንመጣው ነው የሚሉት። የቤት ኪራይ አንሳቀቀን፣ የቤት ኪራይ ውድ ነው። የቤት ኪራይ ራሱ የመንግስት ሰራተኛው ሁሉ ስራውን እየለቀቀ ወደ ስደት እየመጣ ነው። እና አላህ እንደው ሀገራችንን ሰላም ያደርግልን፣ ኑሮውን የሚያሻሽልልን ነው የምለው። እንደው በጣም ያሳዝናል ከምር በጣም ይከብዳል። እና ይህን ያህል እንግዲህ ተሰዶ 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 በቃ እኔ ግን የሚገርመኝ አገሩ እንዴት አይነት ጉርቻይ ነው ነው የምለው። ይሄ ሳኡዲ የሚባል ሀገር ምን ጉርቻይ ነው? ይህንን ያክል ሰው እንደዚህ እየሰበሰበ የሚይዝ እሱም እኮ ወደ ሳኡዲ እኮ ነው የሚመጡት። ሱብሃነላህ። ሌላውም ሀገር አለ እኮ ወደ ሶሪያ የሚሄዱ አሉ እንደዚህ ተጉዘው። ግን በተለይ ማን እንደ ሳኡዲ ድንበር ምናምን በብዛት ነው የሚመጡት እና ይከብዳል። ሀገራችን እንጃ እስከ መቼ ድረስ መቼ እንደሚሻሻልና መቼ እንትን እንደሚልልን። እናቶቻችን አባቶቻችን እኮ ቀባሪ ሊያጡ ነው፣ ጧሪ ቀባሪ ሊያጡ እኮ ነው። በተለይ ደግሞ አሁን ህፃኑ ነው እየጠፋ እየመጣ ያለው። ህፃኖቹ ሴቱም ሆነ ወንድ ጥፍት እያሉ መጥት ነው። እነዚህ ደላሎች ደግሞ በጠበጡን እንጂ በተለይ ደላሎቹ ናቸው ደግሞ የበጠበጡን። ወላሂ እኛ ከሌ እነ ከሌ እነ ከሌን እኮ ይዤ ሄጄ አስገብቻቸው እኮ መጣሁ እንዴ ገብተው እኮ እየሰሩ ነው ይሏቸዋል። ለሴቷም ለወንዷም ማለት ነው። ብድግ ብለው ይመጣሉ። እሱም የሚቀናው ደግሞ ከ10ሩ ሶስቱ ወይ አራቱ ወይ አምስቱ ነው፣ ወይ ከ10ሩ አምስቱ ነው። ሁሉም አይቀናውም እንደወጣ ሁሉም የሚቀናው ነገር የለም። እና እንደው እኔ እንጃ የኢትዮጵያ ነገር በጣም እንትን እያለን ነው። ተሰዳጆች እኛ ብቻ ነን ያለነው። እኔ እንጃ እኔ የሌላ ሰው ሀገር እንደዚህ ይሰደዳል ማለት ነው። ግን እኔ ራሱ ሳየው እንዴት እንደደነገጡ ድንበር ነው የመን ነው ይላሉ። የመን ላይ ራሱ ተሰብስበው ድንበር ላይ እንደዚህ ተከማቸው ተው፣ ኧረ ምን ያክል ሰው ነው የሚመጣው? አንዴ እንግዲህ ቪዲዮ ቀርጽ የላኩትን ብቻ አይደለም አስባችሁታል። ይሄ ሁላ ሰው ገና የሚመጣ አለ፣ ገና ወደዚህ ሀገር የገባለ ስራው ደግሞ አልቆበታል። ሳኡዲ ደግሞ ሞቷል ማለት ነው። እንደው የእድላችንን ብቻ እንሞክረዋለን እንጂ በርካሽስ ተሰርቶ አገርስም ቢሄድ ብሩ እኮ ምንም እየሰራልን አይደለም። እዚህ ሀገርም ደሞዝ ርካሽ ሆነ፣ ሀገርም ሄዶ ደግሞ ያቺ ብር ምንም እየሰራችልን አይደለም። እናንተ ደግሞ እየጠፋችሁ ትመጣላችሁ። እህታችሁን ወንድማችሁን ቤተሰብ ታስቸግራላችሁ። ክፍያው ደግሞ ቀላል አይደል፣ 7,000 8,000 ሪያል ከድንበር ወደ ሌላ አገር የምትሄዱበት አካባቢ፣ ከዚያ ደግሞ መውረጃ ይሏችኋል 3,000 4,000። ኧረ በጣም ከባድ ነው ወላሂ ኑሮ በቃ እንጃ እንደው አንዱ ለአንዱ መኖር አንዱ ለአንዱ መኖር በቃ ህይወታችን ለዛ ሆነ። ህይወታችን ለእኛ አይደለም እየኖርን ያለ ነው። አንዱ ለአንዱ በቃ እኔ ይብስብኛል፣ የኔ ይበልጣል፣ የኔ ይብሳል፣ የኔ ህይወት ይብሳል ነው በቃ። ደላላዎች እንደዚህ ናቸው። ያቺ ሪያል ከየት እንደምትመጣ አገሩ ተበላሽቶ ስራ በደሞዝ አሁን በ1,200 በ1,300 በ1000 እየተባለ 2000 እና 1800 ስንሰራ የከረምነውን ስራ፣ 2005 2002 ስንሰራ የከረምነውን ስራ በ1000 ብር፣ በ1100፣ በ1200 የሚሉን ማለት ነው ሴቶች። አሁን በዚህ ሴቶች በዚህ ሰርተን ያቺ የወር ደመወዝ ስንለካት ሀገር ምንም የሚሰራልን ነገር የለም። በዚህ ላይ ትመጣላችሁ እናንተ። ኧረ ተው አቁሙ፣ ተው